يا ربي، اللهم إني أسألك راحة لقلبي، وفرجا لهمي، واتساعا لرزقي، وتيسيرا.
ሰላም አለይኩም ረህመቱላሂ ወበረካቱ። ውድ የሀገሬ ልጆች እንዴት ናችሁልኝ? ደህና ናችሁ ሆይ? አልሐምዱሊላህ እኔ ደህና ነኝ። ዛሬ አንድ የሰማሁትን ለእናንተ ይጠቅማል ብዬ ያልኩትን ነገር ይዤላችሁ መጥቻለሁኝ። ኢንሻአላህ አላህ ከይር ከይር ነገር ያሰማን። በመጀመሪያ አገራችንን አላህ ሰላም ያድርግልን። የጠፉትን ቤተሰቦቻችንን ምንም ነገር ሳይሆኑ በሰላም የምናገኛቸውና የምንደሰት አላህ ያድርገን እላለሁ። በተጨማሪ እንግዲህ like፣ subscribe፣ share በማድረግ ተባበሩኝ። ለእኔ ይጠቅመኛል ማለት ነው። ለእናንተ ደግሞ ምንም አይነት ጉዳት የለውም ኢንሻአላህ። ዛሬ አጋጣሚ ቤት ፍለጋ ወጥቼ ነበር እና እኛ ሰፈር ላይ ትንሽ ቤት በጣም ጨምሯል እና ሁለት ክፍል በ700 ይላሉ፣ ባለ አራት ክፍል ምናምን የተለያዩ ቤቶች አሉ። ግን መርከሱን ነበር የማውቀው ከአንድ ወር በፊት በጣም ብዙ የተለቀቁ ቤቶች ነበሩ። ታውቃላችሁ፣ በአሁኑ ሰዓት የመኒዎችም ልጆቻቸውን ያሳፍራሉ፣ ሱዳኖችም፣ እኛም ያለንበትን ሁኔታ ሁላችሁም ታውቁታላችሁና እማቀው ቤት መርከሱንና መብራት መጨመሩን ነበር እኔ ስሰማም የነበረው ማለት ነው። ዛሬ ግን ያው መቼም አንድ ነገር ስትፈልጉት ማለት ነው፣ ለጓደኛ ቤት ልንፈልግ ዙራን ሁለት ክፍል ቤት በ700 አገኘንና ውድ ነው ቀንስልን ምናምን ስንለው እምቢ አለንና ያው ቁጥር ይዘን እኔ ወደ ስራ ቦታ ሄጄ ለተወሰነ ለሳምንት እንደዚህ ለ15 ቀን የጠፉ እዛ መስጊድ ሲመጡ የነበሩ ሰዎችን አግኝቼ ምን ሆናችሁ ነው፣ ሰላማት በደህናችሁ ነው ወይ የጠፋችሁት ምናምን ስላቸው አልሰማሽም እንደ እየተፈጠረ ያለውን ነገር በዛ ምክንያት ነው የጠፋ ነው ምናምን አሉኝ። አኪድ እናንተም የሰማችሁ ልትኖሩ ትችላላችሁ፣ ያልሰማችሁም ደግሞ ልትኖሩ ትችላላችሁ። ይሄ ነገር ይጠቅማችኋል ብዬ ነው። የእዚህ ሀገር የቤት መፍረስ ሁኔታ እውት ለእኛ ምንም የማያገባን የማይመለከተን ሊመስለን ወይም የማይጎዳን ነገር ይመስላል፣ ግን ይጎዳል። ብዙ መንደሮች ይፈርሳሉ። መፍረስም አሁን ለምሳሌ ቁሌልን ብንወስድ በጣም ፈርሷል። ብዙ ቤቶች ፈርሰዋል። ብዙ ሰዎች ተፈናቅለዋል እስከ ማለት ደረጃ። እንዴት ተፈናቅለዋል? አንድ ቤቱን ያከራየው ሰውዬ መንግስት ይሄንን ቤት ከዚህ ጊዜ እስከዚህ ጊዜ እንድትለቅ ብሎ መመሪያ ይሰጠዋል ማለት ነው። ያ ያከራየው ሰውዬ ለእናንተ ካልነገራችሁ እላያችሁ ላይ ነው ቤቱ የሚፈርሰው። እና ቁሌል ላይ የተፈጠረው ብዙዎቹ ቤት ተከራይተው የሚኖሩት ውጡ ሳይባሉ የተፈጠረባቸው ሰዎች አሉ። ቁሌል ላይ ኤርትራውያኖች አሉ፣ ትሻድ አለ፣ ኢትዮጵያኖች አሉ። እና ደግሞ የድሮ ስዑዶች እነዚህ ጥቁሮቹ ስዑዶች በብዛት ደግሞ አሉ ማለት ነው። እና አንድ ቀን ሌሊቱን ሲጮሁ ነበረ ያደሩት እና እነዛም ሰዎች ያ ነገር ደርሶባቸው ነበረ፣ ቤታቸው ፈርሶ ነበር እና በጣም መከራ ላይ እንደነበሩ ነው የነገሩኝ። እና በቁሌል የሚቆይ ነገር፣ በቁሌል ብቻ የሚቆም ነገር አይደለም ይሄ ችግር ማለት ነው። ይሄ ችግር ኪሎ 6፣ ኪሎ 7፣ ኪሎ 5፣ ኪሎ 4፣ ሸረፊያ ቁጥር 1 እና ሸረፊያ ቁጥር 2፣ እኔ ራሴ ያለሁበት እኔ ጋር ትንሽ አይደርስም እንጂ ከኔ ጀርባ ያሉ ቤቶች ቤት ሸዓቢ ተብለው የሚጠሩ ከአልቤክ ጀርባዎች እንደዚህ ያሉት እንዳለ ይፈርሳሉ ማለት ነው። እነዚህ ሰፈሮች እንዳለ ደግሞ አበሻ የሚኖርበት ሰፈር ነው። በጣም ብዙ ሀበሻ ያለበት ነው። አንዷም ጓደኛዬ ኢትዮጵያ ያለች ቤተሰቦቿ ቤት ፍለጋ ላይ እንደሆኑና በጣም እንደተማረሩ ነግራኝ ነበር ማለት ነው። Already የሰማ ሰው ሰምቷል፣ ጥንቃቄ ያደርጋል ማለት ነው። አሁን እኛ በተለያየ ችግሮች መሽቁል ስለሆን ዙሮ ዙሮ ያው መግቢያ ስለሚያስፈልገን አረብ ቤት ያላችሁ በኢጃዛ የምትወጡ ልጆች ከአሁኑ ቅድመ ዝግጅት ማድረግ አለባችሁ። ትልቁ ችግር ቤት በጣም እየተወደደ ነው በአሁኑ ሰዓት። እንደገና ደግሞ አረቦቹ ሰው እየመረጡ ነው። የእኛም ብቻ ሳይሆን ከራሳቸው ዜጋ ራሱ። የሚገርማችሁ ነገር ዛሬ ስሰማ ለመጀመሪያ ጊዜ የተገረምኩት ነገር ከሰው ሰው ይመርጣሉ። አሁን እነዚህ ቁሌል ቤታቸው የፈረሱባቸው አረቦች ሌላ ቦታ ሄደው ለመከራየት ተቸግረዋል። ለምን? ስማቸውን በጥሩ አያነሱትም። ቁሌል ብዙ ጊዜ እኔ ራሴ አሁን ቁሌል ሲሉ ክብድ ነው የሚለኝ እና በጥሩ ነገር ስለማያነሱት ቁሌልን ሌላ ሰፈር ሂደው መከራየት ሲፈልጉ አረቦቹ ራሳቸው አይቀበሏቸውም ማለት ነው። ስለዚህ አንደኛ የቤት መወደድ ይመጣል። ሁለተኛ ደግሞ ቤት አለማከራየት ይፈጠራል። ሶስተኛ ደግሞ እኛ ራሱ ያለብን የራሳችን ችግር ደግሞ አሁን ካለንበት ሁኔታ ጋር የሚዋሃድ ስላይደለ ቀድማችሁ ዝግጅት አድርጉ። እቃችሁ ከመዘረፉ በፊት ቤታችሁ አፍርሰውባችሁ ወይም ደግሞ መንገድ ላይ ከመውደቅ እኛ ዙሮ ዙሮ ወደፊት እዚህ የመኖሪያችን ጊዜ በጣም ጠባብ ነው፣ ወይም ደግሞ አዳጋች ነው። ኢቃማ ያለው ኢቃማ የሌለው እንዳትሉ። በተለይ እኛ ሴቶች እና ልጆች ነን ደግሞ የበለጠ የምንጠቃው። ይሄ ማለት ወንድሞቻችን ላይ ችግር አይደርስም ማለት አይደለም። ወንድሞቻችንም የችግሩ ተካፋዮች ናቸው። ግን እናት ላይ መከራ ይበዛል። እኔ ልጅ ይዤ እስር ቤት መግባትና መንገድ ላይ መውደቅና ወንድ ወንድ ነው። ወንድ የልጆችን ችግር አይረዳም፣ ቶሎ አይገባውም። ምልስ ብሎ እንደ እናት ይዞ ሲያሳድግ ነው እንጂ ወንድ ከውጭ ሰርቶ ስለሚያቀርብ ብቻ የልጆችን ችግር ስለማይረዳ እናት የሆናችሁ ልጅ ሴቶች የኔ ቢጤ ልጅ የምታሳድጉ ምናምን ቅድመ ዝግጅታችሁን ብታደርጉ ጥሩ ነው ብዬ እላለሁኝ። ስራ ቦታ ላይ ተቀምጣችሁ ቤታችሁ ፈርሶ እንደገና ደግሞ እቃችሁ መንገድ ላይ ወድቆ አፈር ነው የሚለብሰው። በነገራችን ላይ ሌባ አይደለም የሚወስድባችሁ። ቤት እንዳለ ሲፈርስ እንዳለ እቃችሁ ነው የሚጠፋው። እኔ ካሁን በፊት የሆነች የማቃት ልጅ በጣም ጠፍታ ጠፍታ ምን ሆነሽ ነው የጠፋሽው ምናምን ስላት ቤታችን ፈርሶ አለችኝ። እዚህ ሀገር ነው ኪሎ ሲታ አካባቢ። እንዴት ቤታችሁ ፈረሰ ስላት የቤቱ ባለቤት ለተከራዮቹ ወረቀት በትኗል። የሚበትነው በምንድን ነው? በአረበኛ ነው። ገብቷችኋል? እና ይታያችሁ ከ6 ወር በኋላ ቤቱን ስለማፈርሰው ቀድማችሁ ዝግጅት እንድታደርጉ ብሎ ተናግሯል። የእኛ ቢጤ ደህኔው ደግሞ ያን ወረቀት በራቸው ላይ ተለጥፏል። ምንድን ነው የመሰላቸው? ይሄ ምግብ ቤቶች ምናምን የሚበትኑት ወረቀት አለ አይደል? እንደዛ መስሏቸው ያን ወረቀት ጥለው ኑሯቸውን ይኖራሉ። 3 ወር የቤት ኪራይ ሂደው መክተብ ከፍለዋል። ስድስተኛው ወር እንደገና ልክ ሰውየው ባለው ሊከፍሉ ሲሄዱ ከአሁን በኋላ እኮ አንተ አታድስም ይለዋል። ለምንድን ነው የማላድሰው እንዴ? ልቀቁ ተብሎ ከተነገረ ከ6 ወር በፊት ነው። አሁን ከ2 ቀን በኋላ እንዳለ አፓርታማው ይፈርሳል ብሎ ሲነግረው ሰውየው ምን እያለ ነው ይሄ ሰውዬ ብሎ ቆይ እስኪ በደንብ አረበኛ የሚችል ሰው አመጣለሁ ምናምን ብሎ ጥሎ ወደ ስራው ይሄዳል። እሱም ደግሞ የሚያድረው ስራ ቦታ ነው እና በኢጃዛ የሚወጣ ሰው ነው። በጣም ብዙ ሴቶች ልጆች ናቸው ያሉት። በጣም ብዙ ሻንጣ ነው ያለው። ሳህበል ቤቱ ህግ ጠብቋል፣ ህጋዊ ነው። ያንን ቤት ለማፍረስ አስፈቅዷል። ለቤቶች እንዳሉ ልቅ ብለው ሄደዋል። ሰው በኢጃዛ እንኳ ሲወጡ ጎረቤቶቻችን አሉ የለውም ወይ ብለው አለማዳመጣቸው በጣም ነው የገረመኝና ወደ 20 ሴት ልጆች አንዱ ሽጋ ውስጥ እየኖሩ ማለት ነው እንዳለ አፓርታማው ፈረሰ። የአፓርታማ በሚፈርስበት ሰዓት አስባችኋታል? እያንዳንዷ ሴት ወርቋ፣ እቃዋ ምናምን በጣም ጥሩ አፓርታማ ነው ቤቱ። ይሄ አሮጌ ቤት ምናምን አይደለም፣ እንዳለ ድሞ ሆኗል። እና አንዷ ከስራ ተፈለቃ ስትሄድ ቤቱ የለም። እብድ ነው ያለችው። እብድ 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 ነው ያለችው። እና እቺ እኔ የማውቃት ልጅ ሆስፒታል ገብታለች። በዚህ የተነሳ ሆስፒታል ገብታለች። ለምን? አንደኛ ደንግጣለች፣ ሁለተኛ ደግሞ እቃዋ በጣም ብዙ እቃ ነበር፣ ወርቅ ሳይቀር ሻንጣ ውስጥ ነበራት። የሚገርማችሁ ነገር ወርቅ ሳይቀር። እና አንዳንድ ጊዜ ሳይታወቅ የሚፈጠር ነገር አለ። እኔ ዛሬ ይሄንን ነገር ስሰማ የዛች የልጅ ቅሳ ነው ትዝ ያለኝና እንደዛ አይነት ችግር እንዳያጋጥማችሁ አረብ ቤት ያላችሁ ልጆች ቀድማችሁ ዝግጅት አድርጉ። ቤቱን ለያዙት ሰዎች ሰምተዋል፣ ይህን ነገር ዜና እየተከታተሉ ነው፣ ሰምተዋል፣ አልሰሙም። ብዙ ጊዜ አረበኛ ዜና እኛ አንከታተልም እና ንገሯቸው እና ቀድማችሁ መፍትሄ እንድታደርጉ። ሌላው ደግሞ አሁን ቤት በምንፈልግበት ሰዓት በቃ already አሁን ቤት እየጨመረ ነው የሚሄደው፣ እየተወደደ ስለሆነ የሚሄደው አንደኛ ለራሳችን safety ስንል፣ ሁለተኛ ደግሞ ምንም አማራጭ የለንም። አገርም ሄደን አማራጭ ስለሌለን ጦርነት ነው በአሁኑ ሰዓት። እዚች አገራችን ላይ ተደብቀን ለመኖር ጥሩ ቤት ነው መከራየት ያለብን። ያኔ ይደፈራል ብለን ያላልነው አፓርታማ ነው መከራየት ያለብን። እንደዚህ አይነት ሹጋ በምንይዝበት ሰዓት ደግሞ የግድ ገንዘብ ማውጣቱን አትርሱ። ቤት ድሮ ሄደን ቀጥታ ቤቱን ከሚያከራየው ዘበኛ ራሱ እንከራይ ነበረ። አሁን እንደዛ ነገር የለም። አሁን የግድ ኢቃማ ያለው ሰው መሆን አለበት። የግድ ደግሞ መክተብ አቃሪ በመክተቦች ነው የምንከራየው። ስለዚህ ይሄ ሁሉ ብር ሲታሰብ ብሩ ትልቅ ነው የሚሆነው። ስለዚህ 100 ብር ስትከፍሊ የነበርሽው ልጅ ምናልባት 200 ልትከፍሊ ትችያለሽ፣ ወይም 150 ልትከፍሊ ትችያለሽ። ግን ዋናው አንቺ ከስራ ብትባረሪ ሄደሽ እዛ ቦታ ላይ ካለ ጭንቀት የምትቀመጭበት ኢማራ ከሆነ ዓይንሽን ማሸት የለብሽም። ሁልጊዜ በኖረው ባለፈ ነገር ነገሮችን አትገምቱ። እኔ 100 ብር እየከፈልኩ ነበርና ስኖር የነበረው ብላችሁ አሁንም 100 ብር እንጠብቃለን ብላችሁ ማሰብ የለባችሁም። ድሮ የምንከፍለው መብራትና አሁን የምንከፍለው መብራት አንድ አይደለም። እኔ እዚህ 600 700 ብር በወር መብራት ይመጣብኛል። እመኑኝ አትመኑኝ፣ ገብቷችኋል? ድሮ ግን እንደዚህ አልነበረም። ማን ያምናል? ድሮ መብራት 200 ብር 300 ብር መጣ ብለን በጣም እንል ነበር። እኔ ግን አሁን እስከ 700 ሪያል መብራት ይመጣብኛል። ግን ማንን እንከሳለን? ህግ ነው፣ ደንብ ነው። ካልከፈልኩኝ ይቋረጣል። ምንም አማራጭ ስለሌለኝ ደግሞ እከፍላለሁ። ስለዚህ ነገሮች እንዳስቀመጥነው እንዳስቀመጣችሁት የምታገኙ እንዳይመስላችሁ። ቤት ጨምሯል፣ መብራት ጨምሯል። ድሮ የውሃ እንከፍልም ነበር፣ አሁን ውሃ መክፈል ተጀምሯል። ነገሮች እየተቀየሩ እየተቀየሩ የዱባይ system እየተያዘ ስለሚሄድ እንኖራለን ብለን እዛ ሀገር እስካሰብን ድረስ ማውጣታችን ግድ ይለናል። ብርሳ ካወጣን ደግሞ ኢጃዛ በምንወጣበት ሰዓት free ሁነን የምንኖርበት የማንጨናነቅበት አፓርታማ መሆን አለበት ማለት ነው። አንድ ቀን በወርም ይሁን በ2 ወርም ኢጃዛ ወጥተን ፏ ብለን ሰውንም እዛአጅ ሳናደርግ ራሳችንን አስደስተን የምንውልበት ኢጃዛ ቤት ጥሩ ቤት መከራየት አለብን ለማለት እፈልጋለሁኝ። እችን ነገር ካልሰማችሁ እንድትሰሙ ብዬ ነው። ለማያውቁ ልጆች አሳውቁ። ላወቃችሁ ልጆች ደግሞ ጥንቃቄ አድርጉና ከአሁኑ ቤት ፈልጉ። እኔ በየመንገዱ ሱማሌ፣ ቲሻዲ፣ ሱዳኒ፣ ስዑዲ አሁን ራሱ ከስራ ስመጣ ወላሂ ልጆቻቸውን እየያዙ እዚህ ማራ ሹጋ አለ፣ እዚህ ማራ ሹጋ አለ እያሉ ይጠይቃሉ። እኛ ሰፈር እንዳለ ባዶ የሆኑ ሹጋዎች አሉ። እነሱን እየተከራዩ ነው ያሉት። መስጊድ ከሰማሁት ጋር መንገድ ላይ ከማያቸው ሴቶች ጋር ከ3 ቀን በፊት የሆነ ሶማሌ ጠይቃኝ መታዝ ልትከራይ ነው። በቃ አዲ አድርጌ ነበር ያዩት፣ ግን እሷ ከቁሌን መታ ነው። እና ብዙ ሰው እየተቸገረ ስለሆነ ያለው መንገድ ላይ እንዳትወርቁ እህት ወንድሞቼ፣ ቅድሜ ዝግጅት አድርጋችሁ ሰብሰብ ብላችሁ ጥሩ የሆነ ቤት ተከራይታችሁ እቃችሁን አስቀምጣችሁ ወደ ስራ ቦታችሁ። በጣም ብዙ እቃ ያላችሁ ሰዎች ደግሞ ወደ ካርጎ አስገቡ። እቃና እናንተ አንድ አይደላችሁ። እቃ ካላችሁ ትቸገራላችሁ፣ አንገት ያስደፋችኋል። እንደ ልጅ የዛ ሀገር ኮተት ብዙ ነው። ስለዚህ እቃ ይሄ ሻንጣ ብዙ ምናምን ያላችሁ ልጆች ካርጎ አድርጉት። እናንተ በስራ ቦታም ልታሳልፉ ትችላላችሁ። ጓደኛም ጋር ሄዳችሁ ታሳልፉ ትችላላችሁ። በአሁኑ ሰዓት እንኳ ጓደኛም የሚያስጠጋ አይመስለኝም። ግን አንድ ለነፍስሽ መሆን ትችያለሽ። ኮተት ይዘሽ ግን ማንም ጋር መጠጋት ስለማትችሉ ጥንቃቄ አድርጉ። እችን ነገር የሰማኋትን ልንገራችሁ ብዬ ነው። አላህ ሱብሃነሁ ወተዓላ ከእናንተም ጋር ከእኛም ጋር ከሀገራችን ከእምዬ ኢትዮጵያ ጋር ይሁን። አገራችንን አላህ ሰላም ያደርግልን። ይሄንን የመጣ በላ አላህ ያንሳልን፣ በቃ ይበለንና አገራችን ቀጥ ብላ እኛም ወደ ሀገራችን በሰላም ቀጥ ብለን ሂደን የምንኖርበትን ጊዜ አላህ ሱብሃነሁ ወተዓላ ቅርብ ያድርግልኝ ይላለሁኝ። ጀዛኩሙላሁ ኸይረን ስለምትከታተሉኝ እህት ወንድሞቼ በጣም ነው የማመሰግነው። ሽኩረን።